እውነቴን ነው የምላችሁ። ለምን መሰላችሁ? ጎንደር ላይ የብጥብጥ ቀጠና ማድረግ ይፈልጋሉ። ዋና target ኣቸው ጎንደርና ወሎ ነው፣ የብጥብጥ ቀጠና እንዲሆን የሚፈልጉት ማለት ነው። ምክንያቱም የነሱ ጄኔራል አለ፣ አንድ ሽንታም ጄኔራል ማለት ነው፣ ፍስሃ ማንጁስ የሚባል ማለት ነው። እሱ ጎንደር ላይ ሲያበጣብጥ ነበረ። ከዛ በኋላ ነው ፈርጥጦ መቀሌ የተወሸቀው፣ ሀገር መከላከያ ውስጥ እየሰራ ማለት ነው። የእሱ የነታደሰ ወረደ ኔትወርክ ደግሞ ጎንደርና ወሎ ላይ ነው ያለው፣ ብታምኑም ባታምኑ ማለት ነው። ኔትወርክ ዘርግተው የሚያበጣብጡት የጦርነት ቀጠና እንዲሆን የሚፈልጉት ማለት ነው። የእነሱ ደግሞ ተከፋዮች አሉ። በአፋቸው አማራ፣ በውስጣቸው ደግሞ ሆዳቸው የሰፋባቸው ማለት ነው። ይሄን እንድታውቁ እና ምን ልላችሁ መሰላችሁ፣ ማስተዋል አለባችሁ። አስቻለው ደሴን እውነት እናንተ ተቆርቋሪ ከሆናችሁ፣ ለጋሽ መሳፍንት እናንተ ተቆርቋሪ ከሆናችሁ፣ አስቻለው ደሴን የገደለው ባህር ዳር ቁጭ ብሎ የለ እንዴ? ያስገደለው ሰውዬ ቁጭ ብሎ የለ እንዴ? የፌዴራል ትዕዛዝ ተቀብሎ ፌዴራሎችን ይዞ የሄደው ሰውዬ ቁጭ ብሎ የለ እንዴ? ባህር ዳር ከነ ፎቶ ለጥፌላቸው የለ እንዴ? ለምን እሱ 16 ቀበሌ አይደል እንዴ ኮራ ቀርደድ ብሎ የሚኖረው? ለምንድን ነው ብልጥ የማትሆኑት? እናንተስ ሰሜን ጎንደር፣ ደቡብ ጎንደር፣ ምዕራብ ጎንደር፣ ጅኒ ጎንደር እያሉ የሚከፋፍሉት ለምንድን ነው እናንተ ይህንን ነቅ የማትሆኑት? ለምን መስሏችሁ ነው? ለምንድን ነው ብልጥ የማትሆኑት? በማን የሚጠቀሙ መሰላችሁ? የሚያስነክሳችሁ በራሳችሁ ሰው እኮ ነው እንድትነካከሱ የሚፈልጉት። ነገርኳችሁ። የነታደሰ ወረደ ኔትወርክ ወሎ፣ ከሰሜን ወሎ ከቆቦ አንስቶ እስከ ሰሜን ሸዋ ድረስ የዘረጉት ሲያዙ ማለት ነው። ኮሎኔሎቹ ሲያዙ፣ ሊያውም ኮሎኔሎች ናቸው። አስቡ፣ ሀገር መከላከያ የሚሰሩ ኮሎኔሎች ናቸው በዛ ወቅት የተያዙት ማለት ነው። ከነታደሰ ወረደ ትዕዛዝ እየተቀበሉ ሲያበጣብጡ የነበሩት ወሎ ላይ የጦር ቀጠና ሊያደርጉ ማለት ነው። መስጊድ ያቃጥላሉ፣ ቤተክርስቲያን ያቃጥላሉ፣ ሁሉን ያደርጋሉ። ከዛ ህዝቡ ደግሞ ሙስሊሙ መስጊድ የተነካ ብሎ ይነሳል፣ ክርስቲያኑም ቤተክርስቲያን የተነሳ ብሎ እንዲፋጭ ማለት ነው እቅድ የነበሩት። ግን ደስ ከሚለው ነገር የኛ ህዝብ የኛ ማህበረሰብ እንዲህ አይነት ጥምቀት የሌለበት ነው። ምንም ቢሆን ምን ማለት ነው። ምንም ቢሆን ምን የሚያመጧቸውም ለማቃጠል የሚያመጧቸውም እኛ ጋር ያሉትን አይደለም። ወንዝ የተሻገሩ ናቸው። መጥተው ለብጥብጥ ራሱ ሲመጡ ወንዝ እየተሻገሩ እየመጡ ነው የሚያበጣብጡት። ለምን እንዴት ብላችሁ ብትጠይቁኝ የኬሚሴውን ጉዳይ አስታውሱ። የኬሚሴውን ጉዳይ ልብ በሉ። ኬሚሴ ላይ ምንድን ነበረ? ምድረገኝ ምድረገኝ እያሉ እነ ክርስቲያን ታደለ ምን ነበረ ሲያጠነጥኑ የነበሩት እኛ ጋር፣ እኛ ላይ እሳት ለመለኮስ ማለት ነው። ዛሬ እነሱ ዛሬ የፖሰተውን ክርስቲያን ታደለ ብታዩት በሰቅጣው ብላችሁ ትሞታላችሁ። አገው ምድር ብሎ የሆነ ፏፏቴ አድርጎ ጎጃም አገው ምድር ብሎ አለ። እኛ ጋር ሲመጣ ግን ምድረገኝ ከሚሴን ስሙን ቀይሩ ምድረገኝ ይለናል። አያችሁ፣ ብልጥ ብልጥ ሁኑ። እኛ ስለነቃንባቸው የነቃ ሁለት ሰው ካለ፣ መሬት ላይ የነቃ ሁለት ሰው ካለ ሚሊዮኖች ይነቃሉ። አይምሰላችሁ። ፌስቡክ ላይ ከሚለፈልፈው ጥጥጥጥ ከሚለው ውጭ ማለት ነው። ምክንያቱም እነሱ ቅጥቅጦች ናቸው። ቅጥቅጦች ናቸው ስላችሁ ወያኔ ነች ያመረተቻቸው፣ እነሱ ወያኔ ነች የሰራቻቸው። እነሱ ደግሞ ከነዛ ጋራ ይሰራሉ። በትክክል ይሰራሉ። በትክክል በትክክል ይሰራሉ። የህወሀት ተቀጣሪ ናቸው። የህወሀት ምንድን ነው የሚባለው? ትራፊ ትራፊ እየተሰጣቸው እየለቃቀሙ የሚሰሩ ናቸው። እነሱን እናንተ እንዴት ልታውቋቸው አትችሉም? ለምንድን ነውስ ብልጥ የማትሆኑት? እነ መሳፍንትን እኮ መሳፍንት የኛ አርበኛ ነው ሊገሉት ነው የሚሉት። መሳፍንት 20 ምናምን አመት በበረሃ ሲኖር፣ 20 ምናምን አመት ድንጋይ እየተንተራሰ ቆሎ እየበላ ሲኖር በሱ ስም ለምናችሁ የከበራችሁ ስንት ናችሁ? የአማራ አክቲቪስት ነን የምትሉ ለምናችሁ የከበራችሁት ለሱ ነው እያላችሁ የከበራችሁት። እኛ ጋር ያሉት ነቅተዋል። ብልጥ ነን፣ ነቅተናል፣ ብልጥ ነን። ሳናቅ ውጭ ያሉት አሁን ብዙ ይሸወዳሉ። ምክንያቱም ይሞሏቸዋል። እኔንም ጆሮዬ እስከሚደማ ድረስ ሲሞሉ ነበረ። እኔንም ሳላቅ እኮ እኔ ወንድሞቼን ራሱ እኮ ዛሬ እንደው እግዚአብሔር እንኳን የሚያምኑት አላህም ይመኑ እግዚአብሔርም ይመኑ እንኳን ያተረፋቸው ዛሬ ለወገናቸው እነሱ በበረሃ ሲሄዱ መኪና ሲኖትራክ ተጋጭተው ሊሞቱ ነበር። ግን የልባቸውን አይቶ የዛን ህዝብ በደል አይቶ እግዚአብሔር አተረፋቸው። ይሁን ይኑሩልን። እነሱ እንኳን ስሰድባቸው ነበር። በማን እነሱ እያመጡ ይህም ደግሞ አይፈረድብኝም። ሀገሬን ስለምወዳት፣ ወሎን ስለምወዳት፣ ወሎ እንዲህ ሊያደርጓት ነው ሲሉ አላምንም። አላይማ፣ አላየውማ። ካላየው እንዴት ብዬ እውነት ነው የሚመስለኝ እናገር ነበር፣ ሰድባቸው ነበር። ከሁሉ ግን ደስ የሚለኝ ሃይማኖት ጋር ገብቼ ማናቸውንም አልሰደብኩም። ከሁሉም የምደሰትበት፣ እንዳልጸጸት ያደረገኝ እሱ ነው። ለምን የግለሰብ ችግር የለውም። በእምነት ገብቼ ማንንም አልሰደብኩም። እንደውም ሲነኳቸው እከላከላለሁ። እንደውም ሲነኳቸው ለእነሱ ጥብቅና ቆማለሁ። ለምን እኔ ማህበረሰቤን ጠንቅቄ ስለማውቀው ማለት ነው። ግን እናንተ አሁን እኛ ጋር እሳት ስትለኩሱ፣ እኛ ጋር ምድረገኝ ምድረገኝ ነው ከሚሴ መባል ያለበት፣ ስም ቀይሩ ሲሉ የነበሩ የድርጅት አመራር ነን ብለው አበል ላይ የተቀመጡ የጌሾ ምንድን ነው ግራዋ የግራዋ ፖለቲከኞች ማለት ነው። ዛሬ አገው ምድር እነሱ ጋር ሲሆን አገው ምድር፣ ጎጃም አገው ምድር ይሏቸዋል። እኛ ጋስ ወሎ ማለት የወራሪ ስም ነው ቀይሩ ይሏቸዋል። ወንዝ ተሻግሮ መጥቶ ተስፈንጥሮ መጥቶ ወንዝ ተሻገር መጥቶ ወንዝ ተሻግሮ መጥቶ ወሎ ወራሪ ስም ነው፣ ከሚሴ ምድረገኝ ነው እያሉ ከሚሴ ላይ ሲያታኩሱ እነሱ እኛን እያታኮሱ እንደው ነገሩ ባጭር ቀረ፣ ባጭር ቀረ። ባጭር የቀረበትን ምክንያት ደግሞ እድሜ ለእናምባቸው፣ ነፍሳቸውን ይማረው፣ እድሜ ለነሱ፣ እድሜ ለልጆቻችን፣ ለበሰሉ ልጆቻችን፣ ለእንጭጮች ሳይሆን በበሰሉ ልጆቻችን ነገሩ ሳይዛመት፣ ነገሩ ሳይሰፋ፣ ሳይነድ፣ እሳቱ ቦግ ብሎ ሳይነድ በአጭሩ ጠፋ ማለት ነው እንጂ እነሱ እኛ እያታኮሱ ራስ በራስ ወሎዬው ይገዳደላል። ከሚሴውም እኮ ወገናችን ነው፣ ደማችን ነው፣ ስጋችን ነው። አንድ አይነት ጭፈራችን የሚጨፍረው፣ አንድ አይነት ልብሳችን የሚጨፍረው፣ የራሱ ቋንቋ ቢኖረውም ማለት ነው፣ ደማችን ነው። እነሱ ግን የራሳቸው ጋር ለምን እንዴ እንኳን ችቦ ሊለኩሱ ሻማ ሰንደልም አይለኩሱ። እኛ ጋር ሲሆን ግን ነበልባሉን ሊያነዱላችሁ ይፈልጋሉ። ማን ካላችሁ ወያኔ ቀጥቅጣ የሰራቻቸው ዛሬ ደግሞ አማራንም ብለው የመጡ ሌባዎች ሌባዎች አብንም ምዝብር አድርገው ያ ዳንኤል የሚባለው ምዝብር አድርጎ ኦዲት ይደረግ ሲባል ኦዲት አይደረግም ብሎ ዘራፍ ብሎ የጠፋ እኮ ነው። ከዛ እየሄደ ደግሞ ውስጥ ውስጥ እየሄደ አግልለውኛል፣ የግሌን ስራ ሰራለሁ የሚለው ምዝብር አድርገው ሙጥሙጥ አድርገው ካዝናውን የጨረሱት። ኦዲት ይደረግ ሲባል ኦዲት አያደርጉ፣ አናደርግም አሉ። ለምን ለምን? ዛሬ ግን መጥተው እነ መሳፍንት GoFundMe ሰብስበው በሉ ይሏቸዋል። ብልጥ ሁኑ፣ ንቁ። እኔ ምንም ይሁን ምን ለነጻነት ብሎ በረሃ ውስጥ ድንጋይ እየተንተራሰ ሊያውም በወያኔ ዘመን ስንት መከራ እያሳለፈ እኔ አከብረዋለሁ፣ አከብረዋለሁ። ዛሬም እነ መሳፍንትን ወዳጅ መስሎ ሊያስበሉ እራሳቸው ናቸው። መሳፍንት የሚጠላው ማን ነው ካላችሁ ጎንደሬው አይጠላው፣ ሌላው አማራ አይጠላው፣ ሌላውም አይጠላውም። የሚጠላው ማን ነው? ወያኔ ነው። ወያኔ ደግሞ ልካ የምታስበላው በማን ነው? በውስጣችን ባሉ ጅቦች ልካ የምታስበላው፣ ሆዳቸው የሰፋባቸው ጅቦች ማለት ነው። እንዳይመስላችሁ ነገርኳችሁ እኮ። ታደሰ ወረደ የሚባለው እንግዲህ ከጌታቸው አሰፋ ቀጥሎ ህወሓት አለኝ የምትለው ሰው ነው። ከነሱ የእሱን እህት ያገባ ሰው ደግሞ ባህር ዳር ቁጭ ብሎ አመራር ሆኖ ዱቅ ብሎ እየሰራ ነው ያለው። ጥበበ ኃይለ የታደሰ ወረደን እህት ነው ያገባው። ታደሰ ወረደ እንግዲህ ዘር ዘራችን ልም ብሎ እንዲጠፋ እንደው ዳግማዊ አፄ ዮሐንስ በሉት እንዲጠፋ የሚፈልግ እርኩስ ነው። እሱ የሚዘረጋውን ኔትወርክ ደግሞ የሚመሩ ራስ አማራ የተባሉ ናቸው። ከትግራይ ክልል ምናምን መጥተው እንዳይመስሏችሁ። እነሱ በብር ነው ጨዋታቸው። ብር ይከፍላሉ። የሚሰሩላቸው እኛ ውስጥ ያሉ ናቸው። እኛ ውስጥ ያሉ ወሎ ላይ ከቆቦ አንስቶ ሰሜን ሸዋ ድረስ ማለት ነው። መስጊድ የሚያቃጥሉ፣ ቤተክርስቲያን የሚያቃጥሉ፣ የሰው ቤቶች የሚያቃጥሉ አደራጅተው በደንብ አደራጅተው ነበር። ከዛ ጋማቸውን ተብለው ሲያዙ በልዩ ኃይሎች እውነታውን አፈረጡ። ይገሉናል ብለው ማለት ነው። እውነታውን ተናገሩ። ጎንደር ላይም እንደዛው በተመሳሳይ ጎንደር ላይ የተያዘ ኮሎኔል፣ የሀገር መከላከያ የሚሰራ ኮሎኔል ፎቶውን አሁን ድጋሚ ለጥፍላችኋለሁ ከፈለጋችሁ፣ ወይም እዛ አዲ ጀጋኑ የሚለው ፌስቡክ ላይ ወደ ታች ወርዳችሁ እዩት። ትእዛዝ ከማን የተሰጠህ፣ ተልእኮ ከማን ተቀበልህ ነው ሲባል እነ ፍስሐ ማንጁስ ነው ሲመሩት የነበረው። ከነሱ ነው ትእዛዝ የተቀበልኩት። ልዩ ከትግራይ የሰለጠኑ እንትኖችን እነዚህ terrorist ኦችን እያመጣን የምናቃጥለው እኛ ነበርን ብሎ ነው የተናገረው ፍርድ ቤት ሲያቀርቡት።
ይሄ ሁላ ነገር እየተሰራ ነው። አሁን ለመሳፍንት አዛ ይመስለው መሳፍንት በረራ ወንጌል፣ በረራ ወንጌል እኮ ጂኤም መላኩ ነው። ጂኤም መላኩ የሚባለው ማለት ነው። ገብረ ማነጥስ የሚባል ማለት ነው። ጂኒ ቅባት እሱ እኮ ነው። አዎ ታደሰ ወረደ ዘመን ወርቅ። አዎ ታደሰ ወረደ፣ ታደሰ ወረደ የህወሀቱ ከጌታቸው ቀጥሎ አለኝ የምትለው ህወሀት እሱን ነው። እነሱ ዛሬ ያዘኑ መስለው ለምን ያስቻለው ደሴን አታወጡለትም ታዲያ? እውነት እናንተ አዝናችሁ ከሆነ፣ እውነት ለመሳፍንት አዝናችሁ ከሆነ አስቻለውንስ እናንተ አይደላችሁ ያስበላችሁት? አስቻለውን እንዲገደል በሃይሉክስ መኪና ወታደር ጭኖ የሄደው ሰውዬ ከነ ፎቶ ከነ ማስረጃው ተለጥፎላችሁ የለ እንዴ? ከናረፈበት ሆቴል ጎንደር ሂዶ የት ሆቴል እንዳረፈው ሁላ ተለጥፎላችሁ የለ እንዴ? ዛሬ ተመልሶ 16 ቀበሌ እየኖረ ፈልሰስ ብሎ እየኖረ ስራውን እየሰራ አለ አይደለም እንዴ? ለምን ያንን እንትን አትሉ? ብልጥ ሁኑ፣ ብልጥ ሁኑ። ይግባችሁ። ወዳችሁ አይደለም እኮ እናንተ ግን እውነቴ ነው። እንደዚህ ፉን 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 መሬት አይበቃንም መሬት ጠቦናል ያላችሁ በጠቅላላ ማለት ነው። በጠቅላላ ተው። ስንት አገር እያዝልን ያሉት ሰማይን እንጨብጣለን ሰማይን እንዘግናለን ያሉ ሁላ ኩም ብለው ተቀምጠዋል። እያያችሁ ነው። የትም አትደርሱ። እውነቴን ነው የምላችሁ፣ የትም አትደርሱ። ተቀብለዋችሁ እንኳን አያኖሯችሁ። መቀሌ እንኳን ተቀብለው እንኳን አንድ ክፍል ቤት እንኳን ሰጥተው አያኖሯችሁ። ላኪዎቻችሁ፣ አሳዳሪዎቻችሁ ማለት ነው። ይኸው ነው። ግን እስከ መቼ ነው እናንተ እስከ መቼ ነው የማትነቁት እናንተ? አውቀው ያከፋፍሏቸዋል። አውቀው አንዱ አንዱ እንዲመታ። እናንተ ሰው ብትሆኑ ወንድም ከወንድም እኮ አታጋድሉ። ሰው ብትሆኑ ለስልጣን ጥም ብላችሁ እኮ ስንት ነገር እኮ አድርጋችኋል። ስንት ዛሬ እኮ እየታረደ ያለው ይሄ በጉምዝ እየታረደ ያለው እናንተ በሰራችሁት ግፍ ነው። እናንተ በሰራችሁት ሸር ነው። እውነቴን ነው የምላችሁ። እናንተ ደህና የተቋቋመውን ኃይል ደህና ተጠናክሮ የነበረውን መዋቅር እንዲፈርስ አደረጋችሁ። እናንተ ስልጣን ጥመኞች፣ እናንተ የአንድ አካባቢ ወሎዬ ወታደሩን ተቆጣጠረው፣ ጎንደሬው ፖለቲካውን ተቆጣጠረው የምትሉ ማለት ነው። ወሎዬ ወታደሩን ቢቆጣጠረው ካለው ተሞክሮ ነው። በበረሃ ታሽቶ የመጣ ነው። እያቃጠረ ይኖር አይደለም። ተለጥፎ ሳይታገል ይኖር አይደለም። ስለታገለ ነው ፖለቲካውን የያዘው። የሸዋው ልጅ ገደሉ ይገላሉ አልኩሽ እኮ ህገወጥ ሞልቷል። እዛ የሸዋውን ልጅ ገለውታል። አሁን በቀደም አንድ በርባሪ ተገሏል። እዛ አካሄዳቸው፣ አላማቸው፣ ሁለ ነገራቸው እኛ እንብለው፣ እኛ እንፍሰው፣ እኛ እንረው ነው ሁሉን ነገር የሚያደርጉት። ብታምኑም ባታምኑ ማየት አንፈልግም። ወሎዬ ማየት አንፈልግም። ዶክተር መሀሪ ከንቲባው፣ የባህር ዳር ከንቲባ እንዴት ይመራናል? ከባህር ዳር ሰው ጠፍቶ ነው ወይ እሱ ከወሎ መጥቶ የሚመራን እያሉ ሲዘምቱበት ነበር። የተሾመ ሰሞን አካባቢ ቀጠሉ። መሀል ላይ ደግሞ ለአቫንቲ ሆቴል ነው የሚጠቀመው። ለአቫንቲ ሆቴል 260 ሺህ ብር ተከፈለ፣ payroll ተከፈለ፣ ሂሳብ ተወራረደ ብለው ኡኡ ዘራፍ አሉ። አስቡ፣ ይህ ሰውዬ እንኳን አይደለም ሰርቶ ሳሰሩ እናንተ እየዘረፋችሁ አይደል እንዴ? ሳሰሩ መሬት እየሸጣችሁ እያሻጣ ምድር አክቲቪስት ተብዬ አላውቃችሁም እንዴ? ከአመራር ጋር እየተመሳጠራችሁ መሬት አስተዳደር ከሚሰሩ ጋር እየተመሳጠራችሁ መሬት ተቀብላችሁ ጆሮዋን ተቀብላችሁ ጆሮዋን የምትሉት አላውቃችሁ። እራሳችሁን ቅዱስ ቁቡስ አድርጋችሁ ቁጭ ብላችሁ እከሌ ከዚህ ከመጥቶ ለምን ይመራኛል፣ እከሌ ከዛ ግብር የሚከፍልህ አራቱም ማዕዘን ሶስቱም ማዕዘን ግብር የምትሰበሰበው ለዛች center ማለት ነው። Center የተባለችው ደግሞ የመላው አማራ መዲና ስለሆነች ነው የተቋቋመችው ከእያንዳንዱ በሚከፍለው ግብር ነው። ይሄ እንዳትረሱ እንዳትረሱ። የግልህ የአባትህ ንብረት ያደረገው ማንም የለም። ግን እንደናንተ ያለ ተይዞ ስንቱ ጀግና አለቀ። እንደናንተ ያለ ታዲያ ስትናገራቸው ጎጃምን ተናጋች፣ ጎጃምን ጠላች ይሏቸዋል። ህዝብ ውስጥ የምትወሸቁ እናንተ ናችሁ። ሌቦቻችሁ ሲነኩ ህዝብ ውስጥ ትወሽቋቸዋላችሁ። ህዝብ ተሰደበ ትላላችሁ። ህዝብ ተሰደበ ትላላችሁ። ሌቦቻችሁ ሲነኩባችሁ ገዳዮቻችሁ ሲነጉ ተመሳጥሮ አይደለም እንዴ? እናንተና ማነው ስሙ ያ ዘመነ ካሴ ማይክ ጨብጦ አምባቸው መኮንን በአምቻ ጋብቻ ትሰማኝ ይሆናል እያለ ሲናገር የነበረ። ከዛ 3 ወርም አልቆየ። እንደውም ኤርትራዊ ስም ነበር የሰጣችሁት ላምባቸው፣ ማንነቱን ራሱ ነጥቃችሁ ኤርትራዊ ነው እያላችሁ፣ ዛሬ እሱም በሽምግልና ይምጣ እያላችሁ ፉን ፉን ትላላችሁ መስሎሃል። እንኳን እሱ የስልባቦት ማስረሻ የሚባልም ስልባቦት እንደ ልቡ እንደማይራመድ ታውቁታላችሁ። እውነቴን ነው። ምክንያቱም አጉራ ዘለልነት የትም አያደርስም። አንድም እሱ ነበረ ፉን ፉን መድረጋኝ መድረጋኝ እያለ እኛ ጋር መጥቶ እሳት ለመለኮስ እምቦጭ እምቦጭ ሲል የነበረው ማለት ነው። ወሎ ላይ እሳት ሊለኮስ በኋላ እሳት ካጫጫረ በኋላ ላጥ ብሎ እግሬ አውጪኝ ብሎ ጠፋ። እግሬ አውጪኝ ብሎ ማለት ነው። ሄዶ እንኳን አንድ ክላሽ እንኳን አንድ ጥይት እንኳን አልተኮሰም። እንዲህ ነው የሚያደርጓችሁ። እናንተም ብልጥ ሁኑ፣ ንቁ ንቁ። ዛሬ ደግሞ ጋሽ መሳፍንት ጋር መሳፍንት ባዘዘው ሊገሉት ማን ነው የሚገለው ብላችሁ ስታጣሩ ማን ነው እስቲ ማን ነው መረጃ አምጡ ሲባል አዴፓ ይሏቸዋል። አዴፓ ማንኛው ብላችሁ ስትሉ የሚጠሩላችሁ ማን ነው? ማነው ስሙ? ሲሳይ ዳምጤ። ሲሳይ ዳምጤን ይጠሩላችኋል። ሲሳይ ዳምጤ እንግዲህ የአማራ ክልል የጸጥታ ዘርፍ መሪውን ማለት ነው። እሱን ይጠሩላችሁ። የሚጠሩላችሁ ወሎዬውን ነው የሚጠሩላችሁ። አበራደሙን አይጠሩላችሁ። አበራደሙንማ አሁን ኦ ኦ ኦ ኦ ቅባት ነህና ና እናምልክህ ብለውታል። ብታምኑም ባታምኑ አይናገሩም። መርጠው ነው የሚናገሩት። መርጠው ማለት ነው። መንገሻ አውራሪስ ላይ እንዴት ሲዘምቱበት እንደነበር አይታችኋል። የራያው ልጅ ማለት ነው። መንገሻ አውራሪስ የቆቦው ልጅ ማለት ነው። እሱ እንግዲህ ምክትል ነው፣ የሲሳይ ዳምጤ ምክትል ነው። እሱ ላይ እንዴት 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 ገና ለገና አጣርተው ሲያዩት፣ ገና ምንም ያላደረገውን ሰውዬ አጣርተው ሲያዩት በቃ ይሄ ሰውዬ ወሎዬ ነው፣ ስለዚህ ወሎዬ ጸጥታ ዘርፍ ላይ እንዲኖር አይፈለግም። ስሙ ልንገራችሁ፣ ወሎዬ ጸጥታ ዘርፉን ተቆጣጠረ ብላችሁ እንደው ቂጣችሁን እስኪያቃጥላችሁ ድረስ ስትጮሁ የነበራችሁ፣ ወሎዬ ታግሏል። ወሎዬ ደርግን ታግሏል። ወሎዬ ደም ከፍሏል። አጥንቱን ከስክሷል። በትግል ህይወት ማለት ነው። ጭቆና አልፈልግም ብሎ ዝም ብሎ እንደናንተ ቁጭ ብሎ አረቄ ሲገለብጡ ውሎ አይደለም። ዛሬ የምታዩቸው በሀገር መከላከያ ደረጃ ሁላ የምታዩቸው ዝም ብሎ የመጡ እንዳይመስሉ። የእናንተ ወንድሞች አይናቸውን እያሹ የአይናራቸውን እያሹ መንገድ ላይ ቆመው ነው የጠበቋቸው። 1981 ገቡ ከተባለ የእናንተ ሰዎች የገቡት ከድል በኋላ ነው። አብዛኛው የኢትዮጵያ ክልል ከደርግ ነጻ ከሆነ በኋላ ነው 81 82 የተቀላቀሉት። ልንገራችሁ፣ እንደኛ እንደ ወሎ ልጆች ግን ከ74 ጀምራችሁ 76 ጀምራችሁ ትግል አልገባችሁ። የገባ ካለ አምጡ፣ እንየው፣ አምጡ። ለዛ ስለምትቀኑ ነው ወሎዬ ተቆጣጠረው የምትሉ። ልምድ ያለው ነው የሚሰራው። ልምድ ያለው እኮ ነው እዛ ቦታ ላይ መስራት ያለበት። አንድ ሰው ካለ ችሎታው እኮ ሊሰራ አይችልም። እናንተ ግን ይህንን ከግንዛቤ ልባችሁ እያወቀ ጣው። ምክንያቱም ተላላኪ ናችሁ። እውነቴን ነው የምላችሁ። ተላላኪ ስር መሰረታችሁ ስትላላኩ ነው የከረማችሁ የኖራችሁትም ስትላላኩ ተለጥፋችሁ አንድ ጥይት በጨሳችባት አትዞሩ። ጥይት በጨሳችባት። ለዚህ ነው እየመረጣችሁ ጀግኖች የምታስጠፉት። ለዚህ ነው አሁን ወሎ ላይ ቦታ የለሽም አዳሚ፣ ጡዙ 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 ብትይ ቦታ የለሽም። ይሄን አይተሸዋል፣ እያንዳንድሽ አይተሸዋል። ቤተ አማራ ቅርጥስ እያሻፍሽ የምትከፍቺ ሁላ ማለት ነው። ቦታ የለሽም። ምክንያቱም ቤት እንዴት እንደሚሰራ ያሳያቸዋል እነሱ ራሳቸው ማለት ነው። እናንተ ናችሁ ዘላችሁ መታችሁ በማያገባችሁ ወሎ ህብረት ኦነግ ነው፣ ወሎ ህብረት እንደዚህ ነው እያላችሁ ምትሉ እናንተ ናችሁ። እናንተ ጉሙዝ ናችሁ ብትባሉ አሁን ምን ልትሉ እንደሆነ አላውቅም። የእናንተ ግሎባል አሊያንስ ጉሙዝ ነው ወይ ነገዴ ነው ወይ ደግሞ ሽናሻ ነው ብትባሉ ምን እንደሚወጣችሁ አላውቅም። እኛ ጋር መታችሁ ወንዝ ተሻግራችሁ ስም ልለጥፉ ትፈልጋላችሁ። ሰሚ የላችሁ፣ ሰሚ የላችሁ። ውስጣችሁ ደግሞ ቁስል ስላለ ነው። ቁስላችሁ ያማችኋል። በቃ ስታዩቸው background ኣቸው ያስፈራችኋል። ለዛ ነው መሳፍንትንም አሁን ለመሳፍንት አዝናችሁ አይደለም፣ ባጭሩ ማለት ነው ልነግራችሁ የመጣው ወወወወወ የምትሉ በሙላ መሳፍንትን ለማስበላት ነው። መጀመሪያ ጆሯችሁ እንዲለምድ ይለፈልፉላችኋል መጀመሪያ ላይ ማለት ነው።
ከዛ ግን ብታምኑ ባታምኑ የነሱ አመራር የሆነ ነው ሄዶ የሚገለው። ብታምኑ ባታምኑ ቦታ እየመራ ሄዶ የሚገለው ይሄ ነው። ኤርትራ ናይ አክሱም እያ። እክል ከራክ የሕማር ቆንዳፍ። ይሄንን ነው የምላችሁ። ብልጥ ሁኑ። እውነቴን ነው። የማይረባ እንትን እየተከተላችሁ ዘጥ ዘጥ አትበሉ። ከምሬ ነው የምላችሁ። አፉ በይኝ ማነህ? አበባው ደሴ ምን አጥፍተህ አፉ እላለሁ። እኔ በነገር ላይ ወሎዮችን አልቃወምም፣ ቂም አልይዝባቸውም። ምክንያቱም የራሴ ሰው ላይ ቂም አልይዝም። መስሎህ ነው በቃ። ውጭ ከሆንክ በተለይ ጆሮህ እስኪ ደማ ድረስ ይሰብኩሃል። ስብከት ማለት ነው፣ ባዶ ስብከት። ከዛ መጨረሻ ምንድን ነው ብለህ ስታስበው ታገኘዋለህ። ተላላኪነታቸውን ታየዋለህ። አንተም ብቻ የግንባር ስጋ እያደረጉ እነሱ ውስጥ ውስጡን የራሳቸውን ቤት የእኛን ቤት እያፈረሱ የራሳቸውን ቤት አፍርሰው top ለመሆን ነው የሚመኙት ማለት ነው። የለም። ገደል ግባ፣ ወደዛ ገደል ግባ፣ ሂዱ። አጨብጫቢዎች እኔ አልወዳችሁም ሲጀመር ማለት ነው። የራሳችሁን ወንድሞቻችሁን እየሰደባችሁ የራሳችሁን ወገኖቻችሁን ዞር ብላችሁ ሳታዩ አፍ ብቻ መለፍለፍ፣ አፍ ብቻ፣ አንድ ተግባር ዜሮ ዜሮ ዜሮ፣ ባዶ ባዶ። አየናችሁ እኮ ዲያስፖራ አየናችሁ፣ አሳፈራችሁ። እኔ እንደውም አንዱ ጓደኛዬ እውነቴን ነው የምላችሁ የ message ላካልኝና መነን አለኝ። በጣም እሱም ስለገረመው ነው። ከዛ በጣም እኔ ለራሴ ገረመኝ። መነን አለኝ። አቤት እለዋለሁ። ግን ምን ሆናችሁ ነው? ኢትዮጵያ አይደለም ግን ምን ሆናችሁ ነው አለኝ። ምን ነው እለዋለሁ። ለምንድን ነው $10 $15 የሚያዋጡት? ምን ሆነው ነው አለኝ። ገረመው እሱ ራሱ። ሌላው ሰው እንኳን ታዘባችሁ ማለት ነው። ታዘባችሁ። ይሄ ማለት ምን ማለት ነው? ቁጥር ማሟያ፣ ቁጥር ማሟያ። ብልጡኝ። እያንዳንዷ ከወያኔ ጋር ትነካካለች። እያንዳንዷ ወያኔ slaver አድርጋ እያስቀመጠቻቸው ናቸው። እያንዳንዳቸው በሆዳቸው ገዝታቸው በሆዳቸው። ይሄ ባለሀብት ብትሉት ምን ብትሉት እውነቴን ነው የምላችሁ። ባለሀብት ራሱ ባለሀብቶቹ ራሱ እንዳይመስላችሁ አላያችሁም? ራስ በራስ ባለሀብት በባለሀብት ይመቃቀኛሉ፣ ይመቃቀኛሉ። ተንኮል ማለት ነው። ምክንያቱም ወያኔ በብር ነው ባለሀብት ያደረገቻቸው። አብራ እያስገደለች ሂድ ብራና ስረቅ፣ ሂድ ጽላት ስረቅ፣ ሂድ እንደዚህ አድርግ እያለች ይኸው እንግዲህ በዛ ክልል ያለ ንዋይ ቅዱሳት በሙላ የለም፣ በየዓለም ሀገሩ ላይ ነው ያለው። ተዘርፎ ተዘርፎ ያን እያዘረፈች ኮሚሽን ታስብላቸዋለች። በዛ ኮሚሽን ነው የበለጸጉት እንጂ ተምረው አይደለም። Background ኣቸው ካለው ማህበረሰብ መጥተው አይደለም። ይሄን እወቁ። ወንድም ወንድሙን እየሰለለ እያስገደለ ሀብት ያካበቱ ከየት መጡ? ድሮ እናውቃቸዋለን እንዴ? ድሮ እናውቃቸዋለን? አናውቃቸውም፣ አናውቃቸውም። እንኳን ሌላውን ይሄ ተራውን ትታችሁ ማለት ነው። ተራውማ ምን 100,000 200,000 እንደ ውሻ ሲወረውሩለት እኮ ወገኑን ይሸጣል፣ አሳልፎ ይሰጣል። ይሄን አታውቁም? እንዲህ ናቸው። የወያኔ ተላላኪ ናቸው በሞላ። የወያኔ ተላላኪ አክቲቪስቶቻቸው በሞላ ከወያኔ ጋር በብር አየናቸው እኮ አየናቸው። እኔ የፈለገ ነገር ይሁን የፈለገ፣ እውነቴን ነው የምላችሁ፣ ከወያኔ ጋራ አብሮ የሚያጨበጭብ እንኳን አይደለም እሱ አንድ ነኝ ልል ከእሱ ጋር ቀርቼ ድንበርተኛም አይደለሁም ነው የምለው፣ ብታምኑ ባታምኑ ማለት ነው። ምክንያቱም እንደ ወያኔ የደም ስራችን ያጠፋ የለም። ዛሬ ላለንበት ዛሬ ለሚታረዱ እኔ እናንተ ትረሱት ይሆናል። ጉሙዝ ላይ የሚታረዱ ወንድሞቻችሁን አሁን አሁን 3 ቀን 4 ቀን ራሱ የሚታረዱትን ትረሱ ይሆናል። እኔ ግን ስንት መከራ 3 አመት የዛሬ 3 አመት የተፈናቀሉ ወሎዬዎችን ስቃያቸውን መከራቸውን አዲስ አበባ መጥተው ስቴዲየም ላይ ስንት ስንት ስንቶቹን በአይኔ በብረቱ ስላየኋቸው አልረሳም አልረሳም። አስታውሳለሁ የሰሩባቸውን ወገኖቼ ላይ የሰሩትን። እንኳን አይደለም እኔ በኖርኩበት ባልኖርኩበት ዘመን ደግሞ በሌለውበት ዘመን ደግሞ የወንድሞቻችን የአያቶቻችን የቅድመ አያቶቻችን አንገት የበጠሰ ነው ዮሐንስ። ከነሱ በፍጹም በፍጹም።
እናንተ ሄዳችሁ እዛ የግር ላሱ ደግሞ ደህና ታሪክ ያለው ጋር እንኳን ሂዳችሁ ባሪያ ብትሆኑ እንኳን አይቆጭም። ተላላኪ ብትሆኑ እንኳን አይቆጭም። ከነዚህ ከተተፉ ቋንቲ በሊቶች ጋር ማለት ነው። እውነቴን ነው። ሂዳችሁ ባሪያ ሆናችሁ እንትን የምትሉት ይሄው ነው። ቋንቲ ቋንቲ ታውቃላችሁ? ጥቁር ነው፣ ከመሬት ውስጥ ተቆፍሮ የሚወጣ ማለት ነው። ቋንቲ ይባላል። ለእነሱ ነው ሂዳችሁ ገንዘብ ገዝቷችሁ ማለት ነው። እኔ ደግሞ መከራ የዛቁ ወሎዬዎች፣ ዛሬ ድረስ መከራ የሚያፍሱ ወሎዬዎች እነሱ ላይ ይሄ ነገር እንዲፈጸምባቸው ያደረገ ወያኔ ስለሆነ አልወዳቸውም። ከነሱ ጋር አይደለም አንድ ልሆን ቀርቼ ድንበርተኛ መሆን አልፈልግም። ይሄን ወቁ። እናንተ ግን ሂዳችሁ ትልከሰከሳላችሁ። ዛሬ ከነሱ ጋር ሆነን እናጠፋለን፣ ከነሱ ጋር ሆነን እንዲህ እንላለን፣ ከነሱ ጋር እንሰራለን ያላችሁ፣ ኢሳያስን ለማጥፋት ከነሱ ጋር እንሰራለን ያላችሁ፣ አርበኛ መሳፍንትን ለማጥፋት ከነሱ ጋር እንደማሰሩ ምንም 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 ምክንያት የለም። ትሰራላችሁ፣ በደንብ አድርጋችሁ ትሰራላችሁ። ምክንያቱም ወያኔ ልክ ከኢሳያስ እኩል የምጠላው አርበኛ መሳፍንትን ነው። ትሰራላችሁ እናንተ ወዳጅ መስላችሁ። አሁን ይኸውላችሁ የለፈለፈ ጠላታችሁ ታውቁታላችሁ፣ ትጠነቀቃላችሁ። ወዳጅ መስሎ እንደ ቁርዲድ፣ ቁርዲድ በአማርኛ መጅገር፣ እንደ መጅገር በላያችሁ ላይ የተለጠፈውን ግን አትለዩትም። ወዳጅ መስሎ ነው ውስጣችሁ ያለ ወዳጅ መስሎ አየናቸው እኮ። አሁን ሳምንት አልሞላውም የዛ ሰፈር አክቲቪስቶች እንሰራለን ከደብረ ጽዮን ጋር ሲሉ ማለት ነው። ይህ ስሩ ከደብረ ጽዮን ጋር ጀሀነም ትወርዳለህ፣ ጀሀነም እንጂ ከደብረ ጽዮን ጋር ሁነ 4 ኪሎ የለም። እንደ አካበቱ ወንድሞቻችሁ እንዳካበቱት የስርቆት ሀብት እናገኛለን። የለም የለም፣ ይኸው ነው። እና ብልጥ ሁኑ። እውነቴን ነው የምላችሁ፣ ብልጥ ሁኑ፣ አስተውሉ። አብይ መጣ፣ አብይ ነገደለ፣ አብይ 27 ዓመት የተከመረ ቆሻሻ በ2 ዓመት ሊያጸዳል አይችልም። ይቅርታ፣ ሊያጸዳል አይችልም። 27 ዓመት፣ 27 ዓመት እናንተ መስላችሁኝ ምንም ያክል ባንዲራ እየገተታችሁ ኦ አብይ ሙሴ እያላችሁ እየጨፈራችሁ እኮ የመጀመሪያ ጊዜ እኮ የተቀበላችሁት በስቴዲየም እናንተ ናችሁ። እውነቴን ነው፣ እውነት ለመናገር እናንተ ናችሁ። መልሳችሁ ደግሞ ገና ቀረቻ አላስጠጋላችሁ፣ አላስጠጋ ሲላችሁ ደግሞ ሌላ ከነዛ ጋር ከተከዜ ማዶ ጋር እንሰራለን። ከተከዜ ወንዝ ትገባላችሁ አብራችሁ። መብርሃቶም ይሄ የቻይና ሽንት ጨርቅን ይዘህ ወደዛ ሂድ፣ ወደዛ ሂድ። ደግሞ ደህና ጨርቅ እንዳለህ ደግሞ የቻይና ሽንት ጨርቅ ይዘህ መተህ ደግሞ አፍን ትከፍታለህ። ብልጥ ሁኑ፣ ብልጥ ሁኑ። ኢትዮጵያ እንወዳለን ይሏቸዋል። ከጸረ ኢትዮጵያውያን ጋራ ተለጥፈን እንሰራለን ይሏቸዋል። ኢትዮጵያ እንወዳለን ይላሉ አፋቸው። ምክንያቱም እኔ ግን የሚገርመኝ ነገር ካልተለጠፋችሁ ግን መኖር አትችሉም። ካልተለጠፋችሁ ሀሳባችሁን idea ችሁ ማራመድ አትችሉም። አሁን ይችን የአርበኛ መሳፍንትን target ያመጣችኋት ደግሞ እቺ ወሎ ላይ የተከሰተው እና ሸዋ ላይ የተከሰተው የአንበጣ ጉዳይ ቦታ እልባት እንዳያገኝ ማለት ነው። አጀንዳ መፍጠራችሁ ነው። በእናንተ ቤት አጀንዳ መፍጠራችሁ። I love you መብራቶም፣ አንተ የቻይና ሽንት ጨርቅ እየለጠፍክ I love you ትለኛለህ። እኔ የቻይና ሽንት ጨርቅ የያዙ አልወዳቸውም። የዮሐንስ ዘር የተባለ አልፈልግም። አሁን ድረስ ተንኮል ነው እየሰሩ ያሉት። ጀጅተው በትር ይዘው እየተርጀፈጀፉ ሰውነታቸው እንኳን በትክክል የማይሄድ ካርታ፣ አዲስ ካርታ ሰርተው ደግሞ አሎሃ የኛ ነው። ሞት አይሻለኝም? በአንድ ቀን አፈር በልቼ ባድር ይሻለኛል። በአንድ ቀን አፈር በልቼ ከእናንተ ጋር ተካልዬ በአንድ ክልል ከምኖር ማለት ነው። በአንድ ቀን እግዜር አፈንድቶ ያሳድረኝ። አሎሃ የኛ ነው እንደዚህ እያሉ ነው። ከእነዚህ ጋር እንዴት ነው እንትን የምንለው? እስቲ አሎሃ የኛ ነው ከምትሉ አክሱም ላይ መስገጃ ቦታ ላጡ ወንድሞቻችሁ እውነት እኛ ጋር መታችሁ እኛን ከምትፈልጉ፣ እኛን የእናንተ ናችሁ ከምትሉ፣ አክሱም ላይ መስገጃ ላጡ ወንድሞቻችሁ 50 ኪሎ ሜትር ተጉዘው መቃብራቸው እንኳን አክሱም የሞተ አክሱም እንዳይቀበር መቃብራቸውን አስክሬናቸውን እንኳን የገዛ ስጋዎቻቸውን ፈርታችሁ 50 ኪሎ ሜትር ወስዳችሁ የምታስቀብሩት ለእነሱ መስገጃ ቦታ ስጡ። ለእነሱ መስጊድ ሶላት የሚሰግዱበት ቦታ ምን ነው? እነዚህ ሸራሚጥ ያሉበት ትከፍት የለ እንዴ? ዲስኮዎች ትከፍት የለ? እሱን አክሱም ጽዮን ትፈልጋለች። ውሸታችሁን። እናንተ ኦርቶዶክስ ራሱ አይደላችሁ። ኦርቶዶክስ ብትሆኑ ኦርቶዶክስ ሸራሚጥ ቤት ክፈቱ ብሏል አላለም? አይልም። ይወገዛል፣ ውግዝ ነው። ሌላውን ተጋፉ ብሏል አላለም? አልተጋፋም፣ አይገፋም። ተቀባይ ነው፣ አክባሪ ነው፣ አጋዥ ነው። እናንተ ለምን ለወንድሞቻችሁ ለአክሱም ወንድሞቻችሁ መስገጃ ቦታ ትሰጡ? እናንተ ለምን ለአክሱም ወንድሞቻችሁ መቀበሪያ ቦታ አትፈቅዱም? ሰው ከሆናችሁ ከዛ ይጀምራል። ሰው ከሆናችሁ እኛን ቀላቅላችሁ ደግሞ አሎሃ ድረስ መታችሁ ደግሞ እኛንም የኛ ናችሁ ትላላችሁ። አታሁ ሞት አይሻልም እንዴ? እስቲ ከኛ ተማሩ፣ ተማሩ፣ ከወሎ ተማሩ። ክርስቲያኑ መስጊድ ቤት ሄዶ ስራ ሲያግዝ፣ ሙስሊሙ ክርስቲያን ጋር መጥቶ ስራ ሲያግዝ፣ ሙስሊሙ ለመስጊድ ቦታ ሲፈቅድ፣ ማነው ለቤተ ክርስቲያን ማሰሪያ ሲሰጥ አላያችሁም? ይሄ አኩሪ ባህላችን ነው። አኩሪ የወረስ ነው። ምንድን ነው የሚባለው? ውርሳችን ነው። እናንተ ለምን ቁማላት እዚህ ጋር መታችሁ ጡጡጡ የምትሉ ማለት ነው? የቻይና ሽንት ጨርቅ የምትለጥፉ ለምን እናንተ አታገሉ ለወንድሞቻችሁ? አንድ አይደላችሁ ወይ? ትግራዋይ ዓድና ትዶ የለ። ስለዚህ አገራችሁ አንድ ከሆናችሁ መስገጃ ቦታም ስጡ። እኛ ጋር ይኸው ሙስሊሙ ክርስቲያኑ እየተጋገዘ፣ ሙስሊሙ ከካዝናው አውጥቶ ለቤተ ክርስቲያን ማሰሪያ እየሰጠ፣ ክርስቲያኑ እንደዛ እየተደጋገፈ በኢድ በሶላት እየተጋገዙ ደስ አይሉ? ይኸውላችሁ የኛዎቹ የቻይና ሽንት ጨርቅ በጭንቅላታቸው የቻይና ሽንት ጨርቅ ጣግያ አድርገው ፉን ፉን አይሉም ከእናንተ ጋር። ራሳቸውን አስከብረው የተቀመጡ ናቸው። ሌላውንም አክብረው ማለት ነው። እንዲህ አይነት ማህበረሰብን ከእናንተ ጋር ልትቀላቀሉ የጦላሃ ጃዕፈር ሰይፍ ናፍቃህ ይሆናል። እውነቴን ነው። እኛ ከእነሱ ጋር አንድ ልንሆን ነው። ምን ነው ከሱዳን ጋር አንድ ብንሆን ይሻለናል። አረ ምን በወጣት እናትዬ ከእነሱ አንድ ምን ሆነው? እነሱ ናቸው እኮ። አንድ ቀርቃሳ ሽማግሌ ያለ የእነሱ ፕሮፌሰር ነኝ ይላል። ቀርቃሳ ሊሞት የደረሰ እጁ እንኳን እንዴት እንዴት እንደሚንቀጠቀጥ ሲሄድ አሎሃ ድረስ አዲስ ካርታ ደግሞ ሰርቶ አመጣ። አዲስ ካርታ ሰርቶ አምጥቶ አሎሃ ድረስ የኛ ነው ስሩ። አሎሃን ከምትመኙ ለአክሱም ወንድሞቻችሁ ማነህ ሙስሊም ብለህ የትውከት ምልክት የለቀቅከው አንተ ቋንጣ ቆሻሻ ቴዲ አግሩ አንተ 666 መስጊድ አሰሩ፣ መስጊድ ስሩላቸው የሚሰግዱበት ቦታ። ለጋህባት እንኳን ከፍታችኋል እኮ። እውነቴን ነው የምላችሁ። እነዚህ ጋህባዎቹ ቁጭ ብለው መንተርቦ እኔ አንድ ቀን አይቼ አዘንኩ። እውነቴን ነው የምላችሁ። ጁምአ ሶላት ነው፣ የጁምአ ቀን ነው። በቃ ሙንተርቦ ጆሮ ይበጥሳል። አላሁ አክበር እየተባለ ማለት ነው። ዳርዳሩ ላይ በዚህ በዚህ ተጣብቀው ነው፣ እንዲች ሸለቆ ነገር ናት የሚሰግዱባት ቦታ ራሱ። እውነቴን ነው የምላችሁ። ሸለቆ እንደዚህ አላሁ አክበር እያለ ሙአዚን ከፊት ቆሟል። እነሱ ሙንተርቦ ጆሮ የሚበጥስ የእነሱን ይሄ የሽንኪላ ዘፈን ከፍተው በቃ ምን ብዬ ልንገራችሁ። የገዛ ወንድሞቻችሁን አክብሩ፣ አሎሃን ከምትመኙ ማለት ነው። እዚህ ጋር ስላየኋችሁ ነው። ቆንዳፋት አሎሃን ከምትመኙ፣ አሎሃ ድረስ የኛ ናችሁ ከምትሉ፣ ካርታ ሰርታችሁ ጡጥጡጥ ከምትሉ ሂዱ።